ሱና መልቲሚዲያ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته። ሪዝቃችን በማን እጅ ነው? ይሄን ጥያቄ የማነሳው በጣም የሰው ልጆች የሚጨነቁት ስለ ሲሳይ፣ ስለ ሪዝቅ ስለሆነ ነው። ይህንን ጉዳይ በጣም ከሚገባው በላይ ከማጋነን የተነሳ ሪዝቃችንን በመላችን በብልሃታችን ነው የምናገኘው ከሚል የተነሳ ራስን በመሸወድም ጭምር ወደ ሐራም የሚዘፈቁ ብዙ ሰዎች አሉ። ሪዝቅ የሚባለው ነገር አንተ ስትፈጠር ተቆጥሮ ልክ እንደ እድሜህ ተወስኖ የተቀመጠ ነገር ነው። የምንፈልግባቸውን መንገዶች አላህ ዘርግቶልናል። فامشوا في مناكبها وكلوا من رزقه፣ በምድር አቅጣጫዎች ተንቀሳቀሱ ከሱ ሲሳይ ላይም ተመገቡ ይላል። وما من دابة في الأرض إلا على الله رزقها፣ ማንኛውም ተንቀሳቃሽ ምድር ላይ የለችም ሲሳዩዋ በአላህ እጅ ያለ ብትሆን እንጂ ብሎ ገልጾታል። ነቢዩ صلى الله عليه وسلم አልኢማም አልቡኻሪ አደቡል ሙፍረድ የተባለ መጽሐፋቸው ላይ እንደዘገቡት إن روح القدس نفث في روعي أنه لن تموت نفس حتى تستكمل رزقها فاتقوا الله وأجملوا في الطلب። የተቀደሰው መላኢካ ጅብሪል ዓለይሂ ሰላም በልቤ ላይ ሹክ ብሎኛል፣ የአላህን ወሕይ አድርሶልኛል። ማንም ነፍስ ሪዝቋን ሳታሟላ አትሞትም። የተመደበላት ኮታ አለ፣ ያን ትጨርሳለች። ስለዚህ አላህን ፍሩና ሪዝቅ ፍለጋ መንገዱን አሳምሩ የሚል ነገር ጅብሪሉል አሚን ነግሮኛል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ሪዝቅ በአላህ የተወሰነ ነገር ነው። ያ ማለት በአላህ የተወሰነ ነው፣ እጅህን አጣጥፈህ ተቀመጥ አትስራ ማለት አይደለም። መስራቱም የሪዝቅ አካል ነው። አላህ የሚረዝቀውም ከሰበቦች ጋር አያይዞ ነው። ተፈጥሮውን የዘረጋው በዚህ መልኩ ነው። ያ ማለት ሪዝቅ ያልቅብኛልና እንደማንም ብዬ በጉቦም በማታለልም በማጭበርበር በውሸት ልሰብስባት፣ እንዲህ ካልሆነ መበልጸግ መለወጥ አይገኝም በሚል መልኩ ደግሞ እንደፈለግክ እንድትሆን አይደለም። ሪዝቅህን መፈለግ ያለብህ አላህ በፈቀደው መንገድ ብቻ ነው። አላህ ስብሓነሁ ወተዓላ የፈቀዳቸው መንገዶች ደግሞ አሉ። ዱዓችንም መቅቡል እንዲሆን ሪዝቃችንም በረካ እንዲሆን፣ በሐራም የሰበሰብነው ነገር ሄዶ ሄዶ ሳንጠቀመው ሊጠፋ ይችላል። ወንጀሉ ግን አብሮን ይኖራል። አዎ፣ የሰበሰበውን ሁሉ አይበላም ሰው። ለመሰብሰብ ከሚገባ በላይ አንጨነቅ። አዎ እውነት ነው፣ ዱንያን መከሰብ ሸሪዓችን ያበረታታል። ምክንያቱም ከላዩ ላይም ሰደቃ ሰድቀን ለአኺራችንም ሊሆን ይችላል። وابتغ فيما آتاك الله الدار الآخرة፣ አላህ በሰጠህ ነገር ላይ የአኺራን አገር ፈልግበት። ولا تنس نصيبك من الدنيا፣ ከዱንያ ላይም ደግሞ ድርሻህን አትርሳ ይላል። ድርሻችን መርሳት የለብንም፣ ሰርተን ማግኘት ይገባናል። ሆኖም ሰርተን ማግኘት አለብን በሚል ወሰን እንዳንጥስ ሪዝቅ የተወሰነ መሆኑን እንወቀው። እድሜም እስትንፋስም ምንቆያት ያንዳንዷ ደቂቃ ምን ያህል እንደሆነች ተወስኖ ያበቃ ነገር ነው። ጀፈ አልቀለም ቢማ ሁወ ካኢን፣ የምንንቀሳቀሰውም በዚህ ውሳኔ ውስጥ ነው። ከዚህ ውጭ ዘለን የምናመጣው ነገር የለም። የሪዝቅ ፍራቻ ብዙውን ሰው ሰላም አሳጥቶታል። የያዘውን እንኳን ለመብላት መቻሉን የማያውቅ ሰው ለወደፊት ተጨንቆ በጣም ይሄ እንግዲህ ነቢዩ ስ ሰለም እንደነገሩን የሰው ልጅ እድሜው በገፋ ቁጥር ሁለት ነገሮች ውስጡ ይጎለብታሉ አሉ። ምንድናቸው? አልሕርሱ ዐላ ልዑምሪ ወልሕርሱ ዐላ ልማል። ለገንዘብ ያለው ጉጉት፣ ስስት፣ ጭንቀትና ለእድሜ ያለው ጉጉት ይጨምራል። 100 ዓመትም ይኑር 50 ዓመትም ይኑር መኖርን ነው የሚያስበው። በቃኝ በቃ ከዚህ በኋላ እኔ 100 ዓመት ቆየሁኝ ዱንያ ላይ ቆይቼ ምን አደርጋለሁ አይደለም የሚለው። ታሞ ከሆነ አላህ እንዲያሽረኝ ዱዓ አድርጉ። እርግጥ ዱዓ ነው የሚደረገው፣ ሌላ ነገር የለም። ግን ለዱንያ ያለው ተዓሉቅ በጣም ከፍተኛ ነው ማለት ነው። ለቆይታ ያለው ተዓሉቅ በጣም ከፍተኛ ነው። የተጋነነ ፍቅር ባንወዳት ዱንያን ደግ ነው። መቼም ከዱንያ መሐባ ሙሉ ለሙሉ መጽዳት የሚችል ሰው አለ ብሎ ማሰብ ያዳግታል። ወኢነሁ ሊሑብ ልኸይር ለሸዲድ ብሎ አላህ እንደገለጸው፣ ነገር ግን እንደው ውዴታዋ ሐራም ላይ እንዳይዘፍቀን፣ ከመስመር እንዳያሳልፈን እባካችሁ ጥንቃቄ እናርግ። እማይሆን ነገር አግበስብሰን ላንበላው የምንጠየቅበት እንዳይሆን እንሰብ እላለሁ። እዚች ላይ እቋጫለሁ ይህችን መልእክቴን። ሪዝቃችን በማን እጅ ነው ብዬ ነው የተነሳሁት። ሪዝቃችን በአላህ እጅ ነው። وما من دابة في الأرض إلا على الله رزقها፣ ሪዝቋ በአላህ እጅ እንጂ ማንኛውም ተንቀሳቃሽ ከዚህ ውጭ የሆነች የለችም ብሏል አላህ سبحانه وتعالى። አላህ ሪዝቃችንን በሐላል ብቻ ያደርግልን። በሐራም ሪዝቅ ከመፈለግ አላህ ይጠብቀን። በሐራም የበቀለ የሰውነት አካል እሳት ይገባዋል። أيما لحم نبت من سحت فالنار أولى به ብለዋል ነቢዩ ስ ሰለም። ከሐራም የበቀለ ማንኛውም ስጋ ለሱ የሚገባው እሳት ነው ብለዋል። ሰውየው ሲታይ አላህን ፈሪ፣ ዱንያውም ላይ ዛሂድ የሚመስል ጎስቋላ የሆነ ሰው አለ አሉ። أشعث أغبر አሉ ነው። ከዛ እጁን ዘርግቶ يا رب يا رب يا رب ይላል። ጌታዬ ጌታዬ እያለ ዱዓ ያደርጋል። ግን ومطعمه حرام፣ የበላው ሐራም፣ وملبسه حرام፣ የለበሰው ሐራም፣ وغذي بالحرام፣ የተቀለበው በሐራም ነገር ሆኖ فأنى يستجاب له፣ እንዴት አላህ ዱዓውንስ ይቀበለው አሉ። ወደ አላህ የሚያደርስን ዱዓ በሩን ይዘጋበታል ማለት ነው። ሐራምን መመገብ እንጠንቀቅ። አላህ ከክፉ ነገር ይጠብቀን። ደግ ደጉን አላህ ያሳካልን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።
ሱና መልቲሚዲያ።